ነው። አበቃ።
ያለፈ ነገር ሳይሆን እኔ ላይ ትልቅ ጠባሳ ነው ትዳር አርጎብኝ ሄደ
እኮ። ታዲያ ያንን ጠባሳሽን ሊያሽርልሽ የሚችል ነገር እኮ ነው።
በዛ ነው ጠባሳዬን የማሽረው።
ምን ችግር አለው? እሾ ነግሬሻለሁ።
ግን ብዙ ነገር
አንቺ አላማሽ ምንድን ነው? ንገሪኝ እስኪ። ቆመሽ የመቅረት አላማ ነው ያለሽ?
ከቪዲዮ ጀርባ ብዙ ነግሬሻለሁ
እኔ እያልኩብሽ ዋናው ምክንያት ለአንቺ የሚጠቅምሽን ነገር ባለፈው ቪዲዮ ከተለቀቀ በኋላ የሆነ ሰው ያው ስለ አንቺ አንዳንድ ነገር እንትን ስላልኩ ለአንቺ የሚጠቅም ነገር አገኘሁ ብዬ አመጣሻለሁ። አንቺ ብቻ ተይው፣ አልሐምዱሊላህ እንኳንም አለፈ፣ እንኳንም አለፈ።
በቃ ጥሩ ነገር አሁን ላይ አይሰማኝም። ጥሩ ነገር የሆነ ሰው ላድርግልሽ ቢል የእውነት አይመስለኝም። የሆነ ሰው እንደዚህ አድርግሻ፣ ሰው እንደዚህ ጥሩ ነገር አስቦልሽ ምንም አይታየኝም። እውነት አይመስለኝም። በቃ
እንደዛ ብሎ አይታሰብም። እንደዛ ማለት እኮ አይቻልም ውዴ። እንዴ እንዴት እንደዛ ብለሽ ታስቢያለሽ? ሁሉም ሰው እኮ ክፉ አይደለም። ምድር ላይ ደግም እንዳለ ክፉ አለ፣ ማጣትም እንዳለ ማግኘት አለ። በቃ ዱንያ እንደዚህ ነች፣ ተገለባባጭ ነች። አንቺ ደግሞ ያን መቀበል ካልቻልሽ መቼም ቢሆን አትስተካከይም። ማሰብ ያለብሽ ያን ነው። እኔ ስጀመር ዛሬ የጠራሁብሽ ዋናው ዋናው ምክንያት ለአንቺ የሚጠቅም ነገር አስቤ ነው። ከልብሽ እንድትሰሚኝ እፈልጋለሁ። የምሬን ነው።
የሚጠቅምሽ ነገር ተይኝ እስኪ ራሚ በእናትሽ።
አዎ። አንቺ ልጅ ይኸው እህቴ፣ እኔ ማለት ነው እዚህኛ ሰፈር የሆነ ሰው አለ። በቃ ጥሩ ነዋሪ ነው። የራሱ ቤት አለው፣ መኪና አለው፣ አንድ ልጅ አለው። ሚስቱ ቅርብ ጊዜ ነው የሞተችበት፣ 2 ዓመት ምናምን ቢሆናት ነው። እስከ ዛሬ ድረስ እንደዚህ ትዳር ምናምን ይዞ አያውቅም።
ምን ላድርግ?
እና ስሚ ተረጋግተሽ ውዴ፣ አንዳንድ ጊዜ ነገሮችንም ማዳመጥ ይልመድብሽ ለራስሽ ስለሆነ ማለት ነው። እና ባለፈው ያንን እኔ ጋር ያሳለፍሽውን ችግር ምናምን አንዳንድ ቪዲዮ ስለቃይቶ ደወለልኝ። ከዛ ልጅቱ በጣም ነው የምታሳዝነው፣ እንዴት ነው ያለው ነገር፣ የት ሀገር ልጅ ናት ምናምን ሲለኝ ኮምቦልቻ ናት፣ ልጅ አላት ወይ ሲለኝ ልጅ የላትም ምናምን አልኩት። ከዛ አይ እኔ እሺ ፈቃደኛ የምትሆን ከሆነ እኔ ላግባት ምናምን ሲለኝ እኔ በጣም ደስ አለኝ። ወላሂ እኔ በጣም ማለት
ያምሻል እንጂ የተጎዳሁበት በዚህ ነገር አይደል እንዴ?
ማለት በምንድን ነው?
ማለት እኔ መስዋዕት የከፈልኩበት በትዳር አረብ ሀገር የሄድኩት በትዳር ማለት ሁሉም ነገር ነግሬሻለሁ አይደለም?
ሁሉንም ብትነግሪኝ እሳ ታዲያ?
በትዳር እንደዚህ እንደሆንኩኝ ትምህርቴን አቋርጬ እንደዚህ የሆንኩት በምን ይመስልሻል?
በምንም ይሁን ታዲያ እኮ ያለፈ ታሪክ ነው። ያ ያለፈ ነገር ነው። አበቃ። ይሄ ደግሞ ሌላ ህይወት ነው።
ያለፈ ነገር ሳይሆን እኔ ላይ ትልቅ ጠባሳ ነው ትዳር አርጎብኝ ሄደ
እኮ። ታዲያ ያንን ጠባሳሽን ሊያሽርልሽ የሚችል ነገር እኮ ነው።
በዛ ነው ጠባሳዬን የማሽረው።
ምን ችግር አለው? እሾህን በሾህ ሲባል አልሰማሽም? በቃ ያኛው አልተሳካም።
ማለት ራምሊ እኔ የእውነት እንደዚህ ትይኛለሽ ወይንም የሆነ ጥሩ ነገር ምናምን ስትይኝ አለ አይደለም፣ እኔ እንጃ እንደዚህ ትይኛለሽ ብዬ ሁሉን ነገር
ከትዳር በላይ ጥሩ ነገር አለ እንዴ?
እኔ አሁን እሱ ምንም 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 ወላሂ ይሄ ነገር ትዳር የሆነ ጥሩ ነገር ነው ብትይ ማለት ነው አላምንም። አሁን ላይ እኔ ደግሞ እንደዚህ ትይኛለሽ ብዬ አንድ ቀን ማለት
ሲጀመር ለምንድን ነው በክፋት የምታስቢው? ለምን በክፋት ታስቢዋለሽ? እኔ እኮ ይሄ ሰውዬ እዚህ ሰፈር የምናውቀው ሰው ነው፣ በጣም ጥሩ ሰው ነው አልኩሽ። በዛ ላይ አንድ ልጅ ነው ያለው፣ KG ተማሪ ናት።
አሁን ላይ ወንድሜ ብትይኝ አሁን ላይ ወንድሜ ነው ብትይ ለራሱ ይሻላል። በዛ ነው የተጎዳሁት። እንዴት በተጎዳሁት ነገር እኔ አንቺ የሆነ ነገር በተጎዳሽበት ነገር አሁን መልሽ እንደዛ አድርጊ ብልሽ አንቺ
እኔ ነገሮች ሁሉም አንድ አይነት አይደለም ብዬ የማስብ ሰው ነኝ።
እና በዛ ነገር ነው የተጎዳሁት እያልኩሽ
ተጎዳሽ። ያንን ሰው እኮ አይደለም መልሼ ላስታርቅሽ እያለሁሽ ያለሁት ሌላ ሰው ነው።
በዛ ነገር ነው እያልኩሽ እንዴት እንደዚህ ትይኛለሽ?
እንዴ አንቺ ነገሮችን አካብድሽ
ብዙ ብዙ ነገር አየሻ፣ ለአንቺ ቀላል ነው፣ ላለፈበት ሰው ግን ቀላል አይደለም።
ምን ማለት ነው? በቃ አንቺ እኮ ይሄ እኮ የተለየ ነገር አይደለም ማለት ሁሉም ሰው እኮ እንደዛ አይነት ህይወት ያልፋል።
በዛ ውስጥ ሲኖር ነው የሚያውቀው እንጂ በዛ ውስጥ ስላልኖርሽ አንቺ አዎ ቀላል ነው። ግን ማለት
ንገሪኝ እስኪ ቆመሽ የመቅረት አላማ ነው ያለሽ?
ከቪዲዮ ጀርባ ብዙ ነግሬሻለሁ። በዛ እንደተጎዳው ብዙ መስዋዕት እንደከፈልኩኝ ብዬሽ በዛ በተጎዳሁት ነገር ደግሞ አንቺ መልሰሽ ተጎጂ
ለምን ትጎጃለሽ? ነገሮች እያመቻቸሁልሽ ነው እንጂ።
ኧረ ተይኝ ራምሊ፣ እኔ እንደዚህ ወላ እኔ እንደዚህ ትይኛለሽ ብዬ አላስብም። እኔ ማለት አሪፍ ሀሳብ ወይንም እንደዚህ ስትደውይልኝ ነይ እንደዚህ የሆነ ነገር ለአንቺ ጥሩ ነገር ይዤልሽ መጥቻለሁ ወይ ጥሩ ነገር አለኝ ብለሽ ስትይኝ በቃ እኔ እንጃ እዚህም ስመጣ እንደዚህ ያለ ነገር በየቀኑ አስባለሁ። በቃ እኔ እንጃ ጥሩ ነገር አይታየኝም፣ ግን ጥሩ ነገር አለ ምናምን ስትይ ትንሽ ውስጤ ዝም ብዬ ነው የመጣሁት። ግን እንደዚህ ደግሞ የበለጠ እንደዚህ እንደዚህ ትይኛለሽ ብዬ አላስብም።
እኔ ግን
ኧረ ተይኝ።
ከትዳር በላይ ጥሩ ነገር አለ እንዴ? ከትዳር በላይ ጥሩ ነገር አለ? እኔ እስከማውቀው ድረስ ከትዳር በላይ ጥሩ ነገር የለም። ይሄ እድል ደግሞ እንዳያመልጥሽ። የሚገርም ሰው ነው፣ ቤት አለው፣ አትቸገሪም። እሱም ስራ አለው። Normally ዩቱብሽንም እየሰራሽ እያገዘሽ ሱቅም እከፍትላታለሁኝ የምትፈልገውን ነገር አድርጋለሁ አለ። ከዚህ በላይ ምን ትፈልጊያለሽ? ይሄ እኮ እድል ጉዳይ ነው። እድልሽ እኮ ነው።
እኔ ለመኖር ለራሱ አታደልኩም ማለት አሪፍ ኑሮ ለመኖር አታደልኩም። እና ደግሞ በዚህ ኑሮ በዚህ እኔ ለመኖር ከፈለግኩ አሁን ላይ በዚህ ህይወቴ ይቀየራል በወንድ ብዬ መቼም አላስብም። ደግሞ እንደዚህ ትይኛለሽ ብዬ ጭራሽ አስቤ አላውቅም።
አይደለም ይሄ ምንም
ማለት ጥሩ ትመስለኝ ነበረ ወይንም ጥሩ የሆነ አሳቢ ወይንም ጥሩ ነገር እኔ አንቺን መጥፎ ነገር መናገር
አይ አይደለም። ይሄ ጥሩ ጥሩ ስላሰብኩ መስሎኝ ይሄንን ያመጣሁልሽ። ከኔ ጋር ምን ያገናኘዋል?
መጥፎ ነገር መናገር አልፈልግም። አንቺን ማለት ጥሩ ነሽ፣ ሁሉም ሰው ያቅሻል። ግን ደግሞ መጥፎ ነገር መናገር
አይ አይደለም እምልሽ ይሄ አሁን ምኑ ነው ነውሮ ይታየሽ ወይ መጥፎ
በዛ ነገር ነው። ብዙ ነገር አውርቼሽ ብዙ ነገር ተበድዬ በዛ በኩል አሁን መለሰሽ ደግሞ እንደዛ ትይኛለሽ።
አይደለም በቃ ያ እኮ
ራሴን treat ማድረግ የምችለው ራሴን መገንባት የምችለው በዛ ውስጥ ነው።
ያ ያለፈ ነገር ነው። ያ ታሪክ አልፎ ተዘግቷል። ያ ፋይል ተዘጋ
እና በዛ ውስጥ ነው ራሴን መገንባት ወይንም
ነገሮችን እያስተካከልሽ ሂጂ ነው። ይሄንን ነገር ከዛ የተሻለ ነገር ስታገኝ ለምን ይሄ ስድሉ ያልፍሻል? ለምን ምን ችግር አለው እንዴ?
ኧረ
ሰውየውን ሲጀመር መቼ አየሽውና ቀርበሽ
ኧረ እኔ አንቺን ማስቀየም አልፈልግም።
ይሄ እኮ የሚያስቀይም አይደለም። እኔ እኮ ይሄንን ነገር ላንቺ ብዬ ነው እያደረኩ ያለሁት። ምን ትልቅ ነውር ነገር አድርጌ ያልኩሽ እኮ አስመሰልሽው።
ማስቀየም አልፈልግም። አንቺንም መጥፎ ነገር መናገር እፈልጋ አሁን በቃ ውስጥ የምሰማኝ ግን አልችልም፣ አልፈልግም ማስቀየም።
እኔ ሲጀመር
ግን በጣም አዘንኩ ወላሂ።
ለምንድን ነው የምታዝኚው? ለምንድን ነው የምታዝኝብኝ? እስኪ ንገሪኝ። ምን አድርጌሽ ነው የምታዝኝብኝ? ምንም ያሳዝን ነገር አልኩሽ።
ስትደውይ ጥሩ ነገር ነው ስትይ የሆነ ትንሽ የሆነ የመኖር መለምለም የሆነ ደስ የሚልሽ ትንሽ ትንሽ አለ አይደለ?
እና ከትዳር ጥሩ ነገር
እንደዛ ነበር የተሰማኝ። አሁን
አይደለም ለአንቺ ጥሩ ነገር ምንድን ነው? እስኪ ንገሪኝ። ምንድን ነው አሁን እንደው ምንድን ነው ለአንቺ የምትፈልጊው? አሁን እኮ ምንም ነገር ስራም ትዳሩንም ሁሉንም ነው የማትፈልጊው አይደል? መሞት ነው የምትፈልጊው? መሞት ብቻ ነው ሰላሙ? እና ታዲያ ምንድን ነው?
አልፈልግም። ተይው በቃ።
የምር በጣም ነው የምታሳፍሪው። በጣም
በዚህ በተጎዳው ነገር መልሰሽ እንደዚህ ቁስሌ እንደዚህ ስላደማሽው
ይሄ ሲጀመር ምንም የሚያገናኘው ነገር የለም እኮ፣ በጣም አካበድሽው እንዴ። የሚጠቅምሽን ነገር አርጊ ስላልኩሽ ነው እንዴ እንደ ትልቅ ነገር የምታስቢው?
በተጎዳሽው ነገር መልሰሽ አንቺን አድኒ።
ያንኑ ሰው ላስታርቅሽ ብልሽ ወይ እዛው ሰውዬ ጋር ሁኝ ብልሽ እንዴት ነው የሚያገናኘው?
ያው ነው በቃ።
ምን ያገናኘዋል? ምን ያገናኘዋል? እስኪ ንገሪኝ። ይሄ ሌላ ሰው ያ ሌላ ሰው ታሪኩ አይገናኝም
እኔ አሁን ላይ አንድ ነገር ትዳር ጥሩ ነው ብትይኝ አሁን ላይ ምንም ጥሩ አይደለም
ነው። ካሳለፍሽው ነገር ያ ሊሆን ይችላል። ግን ደግሞ እስከ መቼ ነው በዚህ አቋምሽ የምትቀጥይው?
ልቀጥልም ላልቀጥልም እችላለሁ። ተይኝ በእናትሽ ራሚ። እኔ ግን እንደዚህ ትይኛለሽ አስቤያለሁ። ስንት ነገር ብዬሽ
እኔ ነገሮችን እኮ ውዴ ይኸው ዩቲዩብም እንድትሰሪ ፈለግኩኝ፣ እንድትበረታች ፈለግኩኝ። ግን normally አንቺ ጭራሽ ካሜራ ደቅነሽ ራስሽን ልታጠፊ ሞከርሽ። አሁን ደግሞ ትዳርም ያዢ። አማራጭ እኮ እያመጣሁልሽ ነው።
በተጎዳሁት አማራጭ ይሄን ስላመጣሽልኝ በጣም አመሰግናለሁ። በጣም ማለት ነው። ግን አማራጭ ይሄን ትይኛለሽ አስቤ አላውቅም። ማለት እኔ እንጃ ራምሊ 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 ጥሩ ልጅ እንደሆንሽ አውቃለሁ። ግን ደግሞ እኔ እንደዚህ ትይኛለሽ
እኔ ራሴ በጣም ነው የደነገጥኩት። እንደዚህ አይነት ነገር አንቺ ራስሽ እንደዚህ ታደርጊያለሽ ሲጀመር ማለት ነው። እኔ እህትሽ ልምከርሽ የሚጠቅምሽን ነገር ማለት ነው። ሰውየው በጣም ጥሩ ሰው ነው። ልጆች አሉ። አባት ትቀልጂ እስኪ የምልሽን ስሚ። ለምንድን ነው ተረጋግተሽ መስማት የማትችይው? እስኪ አንድ ጊዜ ሰውየውን እዩ፣ ሰውየውን እዩና
አብረሽ እኔ አንቺን ማስቀየም አልፈልግም። በቃ ለሁሉም ነገር አመሰግናለሁ። ቤትሽንም ስለጠራሽኝ አመሰግናለሁ። ባለፈው ማለት ውስጥ ያለውን ጆሮ ሰጥተሽ ስላዳመሽኝም በጣም አመሰግናለሁ። ሲጀመር በጣም አመሰግናለሁ። ሁሉም አመሰግናለሁ ለሁሉም ነገር።
እና ምን እያልሽ እየሄድሽ ነው? ጉድ እያያችሁ ነው። ልጅቱማ የሆነ የተጠናወታት ሰይጣን አለ እንጂ በሰላሟማ እንደዚህ አትሆንም። እንዴ ማለት ከትዳር በላይ ምን ጥሩ ነገር አለ? ምን እንድትሆን ነው የፈለገችው? እኔ ወዶቼ፣ እኔ ዛሬ ለእሷ ጥሩ ያሰብኩ መስሎ የሚጠቅማትን ነገር ነበረ፣ ግን እንደምታዩት ምንም ጭራሹኑ ምንን ጥፋተኛ አድርጋ ይቁጫለች። ጭራሽ እንደውም ተናደደች ምናምን እንደምታዩት ሄደች ማለት ነው። ብቻ በጣም ነው የሚያሳፍረው። እኔ እንደዚህ አልጠበኳት። ይገርማል። አንዳንድ ጊዜ ግን እኔ እንጃ ምንድን ነበር ማድረግ የነበረብኝ። አሁን ይሄ ክፋት አለው? እስኪ እናንተ አስተያየት ስጡበት። ምኑ ነው ክፋቱ? የሆነን ሰው በትዳርም ይሁን በሆነ ነገር ብቻ ተጎዳ አይደለ? ያንን ነገር ድጋሚ በቃ ማቆም አለበት። በትዳር ከተጎዳ ቆሞ ሊቀር ነው ወይ ንግድ ጀምሮ ከተጎዳ ንግድ ሊያቆም ነው። ሁሉንም አንድ አይነት አድርጎ ማሰብ ምን ይባላል? እኔ አላውቅም። ለማንኛውም በጣም ነው የምታናድደው።